الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ሱና ቲቪ ተከታታይ፣ የዛሬው ደርስ ሕክማ የሚል ነው። ጥሩ ስነ ምግባር መሆኑን አላሁ ስብሓነ ወተዓላ ሕክማ የምንለው ትርጉም ማዕናው ማለት ነው ሐነክል ፈረስ ማለት ነው፣ የሚደረግ ነው፣ መቆጣጠሪያ ማለት ነው። እዚህ ላይ የሚደረግ ነው ብለው በቋንቋ ትርጉም ያደርጋሉ። ወድዑ ሸይእ ቢመውዲዕሂ፣ አንድን ነገር በቦታው ማስቀመጥ ማድረግ፣ በሚገባው ቦታና ጊዜ ማድረግ ነው የሚሉም አሉ። ብዙ ማዕና ነው ያለው ይህ ሕክማ። ሱብሓነላህ፣ ነወዊ የሚባሉት ዓሊም አላህ ይዘንላቸው። الحكمة عبارة عن العلم المتصف المشتمل على المعرفة بالله تبارك وتعالى بالبصيرة وتهذيب النفس وتحقيق الحق والعمل والصد عن اتباع الهوى والباطل، والحكيم من له ذلك። እንግዲህ አላህን ማወቅ ሕክማ ተብሎ ይባላል። በዚህ ባህሪ ይህንን እውቀትን ያጠቃለለ ባህሪ ማለት ነው። የአኼራን የሚጠቅም የሆነውን እውቀት የያዘ ማለት ነው። በጥሩ ታንጾ ማለት ነው። እይታ ነፍስን አንጾ ማደግ፣ በዲን ማደግ፣ ጥሩ ስነ ምግባር ማደግ፣ ሐቅን እንደ ሐቅነቱ ባጢልን እንደ ባጢልነቱ ማየት፣ በዚህም ላይ ተግባራዊ መሆን፣ ስሜትን አለመከተል፣ ውሸትን መተው፣ ሐኪም የምንለው ይህ ባህሪ ያለው ሰው ነው ብለው ነወዊ ያስቀምጣሉ። የትልቁ ዓሊም አላህ ይዘንላቸው። ሕክማ ማለት ብዙ ማዕናዎች ይኖሩታል። ዕልሙል ቁርአን ብለው አባስ ተናግሯል። ሙጃሂድ አልቁርአን ወልዕልም ወልፍቅህ፣ ቁርአንና ዕልም እንደዚሁም ዲን፣ ፍቅህ ማለት ዲንን ማወቅ ነው ብለዋል። الورع في دين الله معرفة معاني الأشياء፣ በአላህ ዲን ላይ ወራእን ባህሪ ወራእን መያዝ ማለት ነው፣ መፍራት፣ ማዕና የነገሮችን ማዕና ምስጢራዊና ተግባራዊ እንትናቸው ማዕናቸውን ጥልቀታቸውን ማወቅ ማለት ነው። وقال الشافعي وغير الأئمة فهي السنة፣ ሌላም ዑለማዎች ሻፊዕይም ሱና ማለት ነው ሕክማ ማለት ብለው ተርጉመዋል። قال وآتيناه الحكمة وفصل الخطاب፣ ንግግርን መወሰን ጥበብን ሰጠነው ብሎ ይላል ቁርአን ላይ አላህ ለአንቢያው ለነቢዩ ማለት ነው፣ ለነቢዩላህ ዳውድ። يؤتي الحكمة من يشاء يعني الفقه፣ ሕክማን ይሰጣል ለፈለገው አላህ ሲል ሕክማ የምትለዋ እዚህ ላይ ፍቅህ ሸርዕን ዲንን ማወቅ፣ ህግጋትን የሸሪዓን ማለት ነው እውቀት ማወቅ ብለው ትርጉም ሰጥተዋል። يؤتي الحكمة من يشاء يعني الفهم في القرآن፣ ቁርአንን መረዳት ብለው አስቀምጠዋል ማለት ነው። ولقد آتينا لقمان الحكمة፣ ለሉቅማን ሕክማ ሰጠነው፣ ጥበብን ሰጠነው። المراد الأقرب الفهم في دين الله في سنة في القرآن ማለት ነው ይላሉ። ادع إلى سبيل ربك بالحكمة፣ ወደ ፈጣሪህ መንገድ በሕክማ ጥራ ይላል ሌላ አያት ላይ ማለት ነው። ይህንን እዚች ላይ ያለችዋን ደግሞ አያት ሲፈስሩ በሁጃ በዕልም በኹሉቅ ማለት ነው ብለው ማዕና አስቀምጠዋል። ኹሉቅ ስነ ምግባር ማለት ነው። ዕልም እውቀት፣ ሁጃ ማስረጃ፣ ወገይሪሃ ሌላዎችም ዕልሞች ሊጠቀሱ ይችላሉ። ሕክማን በብዙ መልክ ሲተረጉሙት እንግዲህ ተመልከቱ። يقول النبي صلى الله عليه وسلم عن ابن مسعود رضي الله عنه قال: سمعت النبي صلى الله عليه وسلم يقول: لا حسد إلا في اثنتين፣ መቅናት በሁለት ነገር እንጂ የለም። رجل آتاه الله مالا فسلطه على هلكته፣ ዱንያን ሰጥቶት ወጪውን እሱን የበላይ ያደረገው፣ ዱንያው ራሱ ስሜቱ የማይመራው የሚያጠፋበትን የሚያወጣበትን መንገድ አላህ ጥበቡን ማለት ነው የት ጋር እንደሚያወጣው ያሳወቀው ሰው በዚህ ሊቀና ይገባል አሉ። አላህ ይስጠን። በሐቅ ማለት ነው የበላይ አድርጎ ሽሞት ተቆጣጣሪ አድርጎት ስሜቱን አሸንፎ ለስሜቱ የማያወጣ ያደረገው። ሁለተኛ ሊቀናበት የሚገባ ورجل آتاه الله حكمة فهو يقضي بها ويعلمها፣ ሕክማን ሰጥቶት የሚፈርድበት፣ የሚዳኝበት፣ የሚያስታርቅ፣ የሚወስንበት፣ የሚያስተምራት ዕልምን ማለት ነው። በዚህ ሊቀና ይገባል። ሁለት ነገር ነው ሊቀናበት የሚገባ አሉ። ወቃለ ነወዊ ረጁሉን የቅዲ ቢሃ ወዩዓልሙሃ፣ አንድ ሰው ይወስንባታል፣ ያስተምራታል እችን እውቀትና ሕክማ አሉ። እችን ጥበብና እውቀት አሉ። በዚችም ይኖራል። እሕትሳበን ኩላ የሚከለክለው የሚሰጠው የሚያደርገውን ሁሉ ለአላህ ብሎ ያደርጋል ማለት ነው። ከመጥፎ ይከለክላል፣ በጥሩ ያዝበታል። عن ابن عباس رضي الله عنه ضمني رسول الله صلى الله عليه وسلم وقال اللهم علمه الحكمة። እንዲህ አርገው ጨበጥ አርገው አረጉኝ አሉ። አብዱላህ ብን አባስ ሕክማን አስተምረው ብለው ዱዓ አደረጉልኝ አሉ። ቃለ እብኑ ሐጀርን በሕፃንነታቸው የቁርአንን ተፍሲር ያውቁ ነበር ይባላል። ወጣት ሆነው ፓርላማ አንዱ ሰሃባ ጋራ እንዲገቡና እንዲወያዩ ልጅ ሆነው፣ ሌላው ዕድሜ የገፋ ነው፣ ለእኛም ሌላ ልጅ አለን፣ እንዴት ይህንን ልጅ ከኛ ጋር አብሮ ያስቀምጣል ብለው ሐታ እንትን እንዳሉባቸው ነው። ልጅ ሆነው ሁሉ የቁርአንን አያት መተርጎም እንደሚችሉ አላህ ፋህሙንና የረሱል ዱዓ ነው እንዲህ ይዘው ነው ዱዓ ያደረጉላቸው። ኢዛ ጃአ ነስሩላህ ወልፈትሑ በጥሬው ስንተረጉመው የአላህ የመካ መከፈትና ድል ሲገባ አላህን አመስግነው አወድሰው የሚል ነው። ወላኪን ይሄ ማዕና ምን ይመስልሃል ብለው ሰሃባው ሲጠይቋቸው የረሱል አጀል ነው ብለው ተመልከቱ። ቃሉ ጋራ በፍጹም ማዕናው አይገናኝም። ይህንን ያወቁት ልጅ ሆነው ሕፃን ሆነው ይህንን ማዕና የተናገሩት እሳቸው ናቸው። በረሱል ዱዓ በረከት ማለት ነው። ሌላው ያላገኘውን እኔም ያንተን ትርጉም ነው የሚጋራው ብለው ነው ሰሃባው የተነሱት ይባላል። فقال ابن حجر اختلف الشراح في المراد بالحكمة فقيل القرآن አሉ። علمه الحكمة ያሉት ሸርህ ትርጉም የሚያደርጉት ዑለማዎች የተለያየ ትርጉም ላይ አስቀምጠውታል። የራሳቸው ፋህም አላህ የሰጣቸው እውቀትና ማዕና አስቀምጠዋል ይላሉ ኢብኑ ሐጀር አልአስቀላኒ ትልቁ ማለት ነው ዓሊም፣ ኩቱቡ ስታ ማለት ትልቁን ቡኻሪ ሸርህ ኢብኑ ሐጀር ማለት ብሉገል መራም የጻፉ ብዙ ክታቦችን ያስቀመጡልንና የሄዱ ጀዛሁሙላህ፣ አላህ ጀዛቸውን አላህ ይክፈላቸው። ሸርህ የሚያደርጉት እዚች ሐዲስ የረሱል ንግግር ላይ ሕክማ ሲሉ ቁርአን ነው ያለ አለ። ቁርአን ላይ ተግባራዊ ማድረግ፣ በሌላ ቀውል ሱና ነው ብለው ያሉም አሉ ብለው አስቀምጠዋል። የረሱልን ማለት ሱና መንገድ ወይንም ሐዲስ ብለው ያስቀመጡ አሉ። ወቂለ አልኸሽያ አላህን መፍራት ነው ብለው ያሉም አሉ። ማዕናውን አልምሁ ልሕክመተ ሲል፣ ወቂለ አልፈህሙ አንላሂ ስብሓነሁ ወተዓላ አቅልን ስጠው፣ ማስተዋል ተፈኩርን ስለ አላህ ማለት ነው በአግባቡ በትክክል እንዲያቅ አድርገው ማለት ነው ብለው ትርጉም ያደረጉም አሉ ማለት ነው። በሌላ አቅሉን ኑር አድርገህ يفرق به بين الحق والباطل ኢልሃምን ስጠው፣ ከወስዋስ ጠብቀው፣ ሐቅና ባጢልን የሚለይ አድርገው ብለው ትርጉም ሊሰጡ የቻሉም አሉ ብለው ይላሉ ማለት ነው። سرعة الجواب مع الإصابة ሐቁን በማግኘት መልሱን ቶሎ ማግኘትም ነው ይሄ ዱዓ ይሄ ቃል ብለው ትርጉም ያደረጉ አሉ። قال ابن مسعود رضي الله عنه ينبغي لحامل القرآن أن يكون باكيا محزونا حكيما حليما سكيتا። ይሄ ማለት ነው ሕክማ ባህሪ ሊኖረው ይገባል። ማን ቁርአንን የተሸከመ አልቃሻ ሆኖ አላህን መፍራት፣ ጥበበኛ፣ አዛኝ፣ ዝምተኛ ሊሆን ይሄ ባህሪዎች ሊኖሩት ይገባል። ይሄን ባህሪ ሊላበስ ይገባዋል አሉ። لا يتكلم بها كجسد لا روح له። الحكمة ሕክማ ማለት ነው ኖሮት የማይነገር የማያስተምረው በሕክማው በጥበቡ የማይናገር የማያስተምርበት ሩህ የሌለው አካል ነው ያሉ አሉ። الحكمة جعله في مكانه وأعطاه لطالبه ለሚፈልገው ይህን ሕክማና እውቀት ጥበብ ለሚፈልጋት ሰው በሚፈለገው ቦታ ላይ ማስቀመጥ ነው የሚያስፈልገው አሉ። ፈላጊውን መከልከል የለበትም። ولمن ينتفع به ተጠቃሚውን ማለት ነው። اتق الله وتخلى بذكره مما لا يعني አላህን በመዘከር አላህን ፈርተህ ማላ ያዕኒ ለዱንያ አኼራ የማይጠቅም ነገር መራቅ ይኖርብሃል። ወልዘም ሱምተ ዝምታን ያዝ። ወአሊን ከላመከ ንግግርህን ለዘብተኛ አርግ። ወወጅሀከ በሲጠን ፊትህ ፈገግታ የተሞላ አድርግ። ተኩን ሐኪመን ይላሉ። ጥበበኛ ሕክማ ይኖርሃል። ወአሐበ ሊናስ ተወዳጅ ትሆናለህ ይላሉ ማለት ነው ትላልቅ ደጋጎች ያለፉት። ወአን እብን ዑየይነተ ቃለ ካነ ዩቃሉ ኢነ አፍደለ ማ ዑጢየ አልዓብዱ ፊ ዱንያ አልሕክማ፣ በዱንያ የተሻለ ስጦታ ቢኖር ጥበብን ነው ሕክማን ነው ይላሉ። ወፊ ልአኺረት ረሕመ በአኼራ እዝነት ነው። ወቃለ ወሂብ ቃለ ወሂብ ብን ልወርድ በለገና አነ አልሕክማ 10 አጅዛእ 9 ሚንሃ ፊ ሱምት ወልዓሽረ ፊ ዐዘለት ናስ። 10 ክፍል አላት ለሕክማ፣ ዘጠኙ ማለት ነው በዝምታ ነው። 10ኛው በሙንከርና መጥፎ ከሆነበት ቦታ ላይ በመገለል ነው የሚሆነው ይላሉ። ወቃለ አቡ በክር ብኒ ደሪድ ኩሉ ከሊመትን ወዐዘትከ ወዘጀረትከ አው ደዓትከ ኢላ መክሩማ፣ ወደ ክብር ወዳለው መንገድ ማለት ነው የመራህ ቃል ሁሉ ሕክማ ተብሎ ሊባል ይችላል ይላሉ። ከመጥፎ የከለከለህ ነገር ሕክማ ሊባል ይችላል። ያ ቃል ማለት ነው ነሲሐ ምክር የሆነልህ ቃል ማለት ነው። ለይሰ ሀዲያ አፍደለ ምን ከሊመት ሕክመትን ቱህዲሃ ሊአኺክ፣ ለወንድምህ ከምትሰጠው ነገር ሁሉ ጥበብን የመሰለ ጥሩ ምክርን የመሰለ ነገር የለም ይላሉ። ሌላው አብዱራህማን የተባሉት ሰው ማለት ነው። ሌላውም እንዲህ ሲናገሩ ከሊመቱ ሕክመትን ለከ ምን አኺከ ኸይሩን ለከ ምን ማልን ዩዕጢክ፣ ከገንዘብ ከመስጠት አንዲት ሕክማ ንግግር ጥበብ የተሞላች ምክር የተሞላች ንግግር ትበልጥልሃለች አሉ። ሱብሓነላህ። አልማሉ ዩጥጊ ወልሕክመቱ ተህዲ ይላሉ። ዱንያ ከሆነ ስሜታዊ ያረግሃል፣ ያጠፋሃል። ሕክማና ጥበቡ ምክሩ ግን ጥሩ ንግግሩ ግን ይመራሃል ይላሉ። ፈዋኢዱል ሕክማ ሲፋቱ ሳሊሒን፣ የሕክማ ጥቅሙ የሳሊሆች የዑለማ ባህሪ ነው። አላህን የሚፈሩት ዳኢዎች የሰጋጆች ባህሪ ነው። ትልቁ ጥቅሙ ደግሞ ምንድን ነው? የሕክማ የዚህ ስነ ምግባርና ባህሪ ማለት ነው። ኢሳበቱን ፊል ቀውል ትክክለኛውን ንግግር ማግኘት በሱም ተግባራዊ መሆን ደረጃህን ከፍ ያደርግሃል። አቅልህን ሙሉ መሆኑን ምልክት ይሆንሃል። ሻእንህ ሁኔታህ ዑሉው መሆኑን ህማህ፣ ንያህ፣ ቀስድህ ማለት ነው የከፍ ያለ መሆኑን የሚያሳይ ነው ማለት ነው። ሐኪም ጥበብ የተሞላ ስትሆን ሁሉ ነገርህን በሕክማ የተሞላ ስታረገው ጠቃሚ ነገር ለዱንያ ለአኼራ የሆነ ነገር ስታረገው ለዚህ አስበህ በዚህ እንቅስቃሴ ስታረግ ማለት ነው። አህሉ ራእይ ወልመሹራ ተድዑ ሊልዐመል ወተፍኪር ወልሀድይ ወልመሓሚድ ወልበሲራ ወተህዚብ ልነፍስ። ይሄ ነው ማነጽን ነው ያው ምስጋና፣ ክብር፣ ልቅና፣ አስተውሎትን ይሄን ሁሉ ተግባርን ይሰጥሃል ሕክማው ማለት ነው። ተዝኪያ ልሩህ ወነቃ ወሰፋ፣ ይሄ ሩህን ማጽዳት ንጹህ መሆንን ቀልብህ የሚያመላክትና የሚያሳይ ይህንን ሊያስገኝ ሊሰጥህ የሚችል ነው። ቱክሲከ ተውበል ወቃር፣ ወቃር የምንለውን ማለት ነው ልብስ ያለብስሃል ሕክማው ማለት ነው። ሳሂቡሁ ሙዓሊሙን ሊሰጊር ወልከቢር፣ የሕክማ ማለት ነው የጥበብ ባለቤት የእውቀት ባለቤት የዚህ ባህሪ ባለቤት ትንሽ ትልቁን አስተማሪ ነው ሕክማ ያለው። ወቁድዋ ሐሰነ ጥሩ ምሳሌ ነው። ወመስደሩ ኸይር የጥሩ ነገር ምንጭ ነው። ወዩሐዝሩከ ሚነ ሱእ ከመጥፎ ያስጠነቅቀሃል፣ ጥሩ ለመስራት ያነሳስሃል፣ ሌላው እንዳትበድል ያረግሃል ማለት ነው። ደረጃውና አይነቱ የእውቀትና የእይታ ሕክማ ተብሎ ይከፋፈላል። ወልጥላዑ ዐላ በዋጢን አልአሽያ ወማዕሪፈቱ እርትባጥ አልአስባብ ወሙሰበባቲሃ በባህሪ ማለት ነው። በሸሪዓም ይሁን ማለት ነው። ማንኛውንም ነገር ውስጡን ጠለቅ ብለህ የማየት ሁኔታ ይሰጥሃል ማለት ነው። ሕክማ ዐመልያ የምንለው የተግባራዊ ጥበብ የምንለው ማለት ነው።
وهي وضع الشيء في موضعه አንድን ነገር በቦታው ማድረግ ነው ይላሉ። درجاتها ثلاث: الأولى أن تعطي كل شيء حقه ለሁሉም ሐቁን መስጠት ነው ሕክማ ተብሎ የሚባለው፣ ተግባራዊ ሕክማ የምንለው ሁሉንም ሚዛናዊ ማድረግህ ጥበብ መሆኑን ማወቅ አለብህ። ولا تعجله عن وقته ያለ ቦታው ያለ ጊዜው አትቸክልም ማለት ነው። ለመፈጸም ለመናገር አትሞክርም። ولا تؤخره عنه ያለ ጊዜውም አታሳልፈውም ከጊዜውም ማለት ነው። ይሄ ሕክማ ነው። فعلى ما ينبغي على الوجه الذي ينبغي في الوقت الذي ينبغي ሁሉንም በሚገባው ቦታና ጊዜ ለመፈጸም ሚዛናዊ ሆነህ ስትጥር ሕክማን ይዘሃል፣ ጥበብን ተሞልተሃል ማለት ነው። فكل نظام مرتبط بهذه الصفة ሁሉም በዚህ ባህሪ የተያያዘ ነው። فكل خلل سببه الإخلال ይህንን ስርዓትና ባህሪ ማለት ነው በመተው ሁሉም ስህተቶች የሚመነጩት ከዚህ የተነሳ ነው። الحسد للأخ ወንድምን ማለት ነው የሚመቀኝ ሰው ከሆነ ሕክማ የለሽ ነው ይህ ሰው፣ አላህ ሕክማን አይሰጠውም። التعجل في الأمور في غير موضعها ሱብሓነላህ። ከዚህ አላስፈላጊ ባህሪ ሁሉ አላህ ያሪቀን፣ አላህ ይጠብቀን። አንድን ነገር ያለ ቦታው በስሜትና በሸይጣን በልህ ምንሰራው ፈጥነን ለመስራት ለመናገር የምንፈልግ ከሆነ ሕክማውና ጥበቡን አላህ ከኛ አያስቀምጠውም ይላሉ። ضيق الأفق وعدم التفكر في العواقب والغفلة አስተሳሰባችንን ጭፍንና ስሜት ማድረግ ማሳጠር የሆነ ይሄ ባህሪ ከሆነ ሕክማና ጥበብ ከኛ ይርቃል። መጨረሻችንን አለማሰብ ዝንጉ መሆን ማለት ነው። ከመጠን በላይ ልቅና ስሜት ከሆነ የጠበበም ከሆነ ይህ ተፈኩር የማይሆን ነው፣ ሕክማ ያጣ ይሆናል ማለት ነው። ሱብሓነላህ ሚዛናዊነትን ካጣ። والنظر من جانب واحد አንድ አቅጣጫ ብቻ የምናይ ከሆነ ሕክማና ጥበብ ያልተሟላ የራቀ ይሆናል ማለት ነው። والجهل بالواقع ዋቂዑን ነባራዊ ሁኔታ ማለት ነው የማናቅ ከሆነ አሕዋሉን የጊዜውን ሁኔታ የሰዎቹን የምንኖርበትን ሁኔታ ማለት ነው ዋቂዕ ማለት ይሄን ያላወቅን ከሆነ ሕክማው ከኛ ይርቃል፣ የለንም ሕክማው ማለት ነው። ወሽግሉ ነፍስ ቢልከማልያቲ ስሜት ነፍስያ የምትፈልገውን ለማሟላት የምትጥር ከሆነ ሁልጊዜ እሷ የምትፈልገውን ብቻ የምትፈልግና ለዚህ የምትጨነቅ ለማሟላት እሷ ጥሩ አትፈልግም፣ ይሄን ለማሟላት የምትጥር ከሆነ ሕክማውን አላህ ያሳጣሃል ማለት ነው። ጥቅሙንና ውጤታማውን ፍሬውን በሁለቱም አገር ሕክማ ጥበቡን አላህ ያሳጣሃል። ወተፍሪጡ ቢደሩርያት አስፈላጊ የሆነውን ነገር ደግሞ ከመጠን በላይ እስራፍ ስታረገው፣ ለምን የሸይጣን ጓደኛ ነው ሙስሪፍ ብሎ ነው አላህ የተናገረን። ፈቅዱል በሲራ እይታ ማጣት፣ ሐቃኢቅ እውነታው ላይ እይታን ስታጣ ሕክማ ታጣለህ። ሱብሓነላህ ዛሂር ማለት ነው። ኢትኻዙ ልቀራሪ ዐላ ዛሂር ውስጡንና ሰብር አርገ በሕልም ችለህ እውነታውን የማትፈትሽና የማትጠብቅ የማታይ ከሆነ በአንድ ጊዜ በመፍጠን በስሜትህ ማለት ልክ ነው ብለህ ማንኛውም ውጫዊ አካሉን ብቻ አይተህ ወደ ውሳኔ የምትሄድ ከሆነ ወደ ድምደማ የምትሄድ ከሆነ ሕክማ የለህም አንተ። عدم استشارة الصالحين وأهل الخبرة ልምዱና እድሜ ጠገብ የሆኑት ዑለማ መሻይኽ የሆኑት ብዙ ዓመት አላህ ያስለመዳቸው በህይወት የተማሩትን ማለት ነው። ሳሊሕ አላህ ፈሪ የሆኑት የዲን እውቀት ያላቸው ማታማክርና መሹራ ማታረግ ከሆነ ከሕክማ ሪቀሃል ማለት ነው። عدم الاستفادة من خيرات السابقين ካለፉት ኸይሮች አለመጠቀም ይሆናል የሆንክ ከሆነ ሕክማን ሪቀሃል ማለት ነው። حكمة فطرية يؤتيه الله من يشاء ሁለት የተፈጥሮ ሕክማ አላህ ለፈለገው ይሰጠዋል። የተፈጥሮን ጥበብ። حكمة مكتسبة በጥረትና በትግል በመልመድ በልምድ የምናገኘው ደግሞ فعل الأسباب ምክንያቶቹን በመስራት ይሄንን ሕክማ ልታገኘው ትችላለህ። ألا وهي التفقه في الدين በልፋትና በሰበብ ሰበቡን በማሟላት የምታገኘው ሕክማ የምንለው የዲንን እውቀት ሸርዕን ስትማር ሕክማ ያለህ ሰው ነህ ትባላለህ። مجالسة الصالحين የሳሊሆች ከአላህ ባሪያዎች ስትቀመጥ ሕክማ ታገኛለህ። العبادة لله والبعد عن المعاصي وترك الهوى ኢባዳህን አምልኮትህ ላላህ ታረጋለህ፣ ማዕስያ ትጠላለህ፣ ስሜትን ትርቃለህ። ይሄ ሕክማ ታገኛለህ። በዚህ ምክንያት ለሕክማ ለጥበብ ምክንያት ነው። ተሐሪ ልሐላል ሐላል የሆነውን ትፈልጋለህ። ሌላው ለሕክማ ምክንያት የሚሆነው ከስረቱ ተጃሩብ ሙከራውን ደጋግመህ ሰበቡን በማድረግ ዩሪሱ ልሕልመ ወልሕክማ መቻልና ሕክማ ጥበብን ያወርስሃል፣ ያጎናጽፍሃል። አላ ያዕተሚደ ዐላ ነፍሲሂ ወራእይህ በራስህ ራእይና በግልህ ምንጊዜም ግልህን አለመደገፍ ማለት ነው። በራስህ أن تستشير ذو الخبرة والتجربة والصالحين وأهل التقوى والورع ሳሊሕ፣ ዓሊም፣ ዑለማ፣ መሻይኽ ልምድ ያላቸው የሆኑትን ታማክራለህ። መጀመሪያ የራስህን ሀሳብ ራእይ ብቻ ተደግፈህ ወስነህ አትሄድም። ይሄ ሕክማ አይባልም። التحلي بالصمت عما لا فائدة فيه ለዱንያ ለአኼራ ጥቅም በሌለው ነገር ላይ ትርቃለህ። تتخلى عنه تتحلى بالصمت ትጎናጸፋለህ። ይሄን ትላበሳለህ ማለት ነው። ዝምታን ትላበሳለህ። ለዱንያ ለአኼራ ከማይጠቅም ነገር ዝምታን ትመርጣለህ። ሕክማ ነው ራሱ። أجمع العلماء الحكماء على أن رأس الحكمة الصمت ዑለማዎች ተስማምተዋል። የዋናው ሕክማ ጥበብ ማለት ዝምታ ነው ይላሉ። ሉቅማን ሲናገሩ وجدت الحكمة بشيئين لا أتكلف ما كفيت አላህ በበቃኝ ነገር ላይ የግድ አልልም፣ ولا أضيع ما كلفت ያዘዘኝንም ነገር ቸላ ብዬ አልተውም አሉ። በዚህ ነው ሕክማ ያገኘሁት አሉ። ولا تمنعوا أهلها فتظلموهم ለሚገባው ሰውም አትከለክሉ፣ ትበድሏቸዋላችሁ፣ እነሱን መበደል ይሆንባችኋል። ጥበብንን እውቀትን አላህ ፋህም ያስረዳችሁ ያሳወቃችሁን ለሚገባው ቦታ ላይ እንዳትከለክሉ። الصمت حكمة وقليل فاعله ሱምት ዝምታ ሕክማ ነው፣ ጥበብ ናት። ግን ጥቂት ሰው ነው የሚሰራበት በዚህ የሚጠቀምበት ይላሉ። አላህ እኛን ከሚጠቀሙት ሕክማን ከሚጠቀሙት ሱምትን ማለት ነው ማላ ያዕኒ ከሆነ ነገር ይህንን ሱምት አግኝተን ይሄ ራሱ ሕክማ ስለሆነ ለአላህ ብለን ዝም ማለትን በቦታው ላይ ደግሞ መናገርንም አስፈላጊ ሲሆን ይህንን ጥበብና ባህሪ ለእኛ አላህ ያላብሰን እያልኩ የዛሬውን በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።